ሰላም ውድ ቤተሰቦቻችን፣ ፈታዴሊ ማምሻውን የተሰማውን ሰበር መረጃ ይዛላችሁ ቀርባለች። የመከላከያ ሰራዊት መቀሌ ከተማን ሙሉ በሙሉ ተቆጣጥሯል ሲሉ ጀነራል ብርሃኑ ጁላ አስታውቀዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ማምሻውን በሰጡት መግለጫ የመከላከያ ሰራዊት መቀሌ ከተማን መቆጣጠሩን አስታውቀዋል። ጀነራል ብርሃኑ ጁላ በመግለጫቸውም የሀገር መከላከያ ሰራዊት በትናንትናው ዕለት የመቀሌ ከተማ ነዋሪ ላይ ጉዳት ሳይደርስ እንዴት ከተማዋን መቆጣጠር ይቻላል በሚለው ላይ ዝግጅት ሲያደርግ መቆየቱን አስታውሰዋል። ይህንን ተከትሎም በዛሬው ዕለት ከሰዓት ላይ የሀገር መከላከያ ሰራዊት መቀሌ ከተማን ሙሉ በሙሉ ተቆጣጥሯል ብለዋል በመግለጫቸው። በአሁኑ ወቅትም የሀገር መከላከያ ሰራዊት በየጎሬው የተደበቁ የጁንታው ህወሓት አባላትን እያሳደደና እያደነ ይገኛል ብለዋል። ጠቅላይ ሚኒስትር አብይ አህመድ ቀደም ብለው በፌስቡክ ገጻቸው ባወጡት መረጃም በዚህ ዘመቻችን ንጹሐን ዜጎች ኢላማ ሳይሆኑ ከተሞቻችንና ቅርሶቻችን ሳይጎዱ መቀሌ ለመግባት ተችሏል ብለዋል። ከዚህ በመቀጠል የጠቅላይ ሚኒስትሩን ሙሉ መልእክት እናካፍላችሁ። የትግራይ ህዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯል። የመከላከያ ሰራዊት በድል በገሰገሰባቸው የትግራይ አካባቢዎች ሁሉ የትግራይ ህዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይቷል። ጁንታው ካስታጠቃቸው ጥቂት የክፋት ኃይሎች ውጭ ያለው የትግራይ ህዝብ መቀሌ እስኪገባ ድረስ ለመከላከያ ሰራዊቱ የሚጠበቅበትን ድጋፍ ሁሉ አድርጓል። ይህም የሰራዊቱን ድልና የጁንታውን ሽንፈት አፋጥኖታል። ስግብግቡ ጁንታ በየትኛውም መመዘኛ ለትግራይ ህዝብ አይመጥነውም። የትግራይ ህዝብ ከእውነት ጋር በመቆምና የጁንታውን እኩይ ዓላማ በመጻረር ከቀበሌ ቀበሌ፣ ከዞን ዞን መቀሌ እስኪገባ ድረስ ተመሳሳይ ድጋፍ ለሰራዊቱ ሰጥቷል። ለዚህም ከፍ ያለ ምስጋናዬን አቀርባለሁ። ጁንታው በሸሸበት ከተማና አካባቢ ሁሉ የጤና ተቋማትን፣ ትምህርት ቤቶችን፣ ድልድዮችን፣ መንገዶችን፣ መስሪያ ቤቶችን እያወደመ ሄዷል። በዚህም የገዛ ወገኑ ጠላት መሆኑን አሳይቷል። ጁንታው እኔ ከሞትኩ ብሎ ያፈረሳቸውን መሰረተ ልማቶች በፍጥነት በመገንባት የትግራይ ህዝብ ወደ ሰላማዊ ኑሮ እንዲመለስ ለማድረግ የቻልነውን ሁሉ እንደምናደርግ ቃል እገባለሁ በማለት ጠቅላይ ሚኒስትር አብይ አህመድ ቃላቸውን የሰጡ ሲሆን መከላከያ መቀሌ መግባቱን ዶክተር ደብረጽዮንም አረጋግጠዋል። ዶክተር ደብረጽዮን ለሮይተርስ ባደረሱት የጽሑፍ መልእክት መቀለ ከተማ ላይ ከባድ ፍንዳታ እንደሚሰማ ገልጸዋል። ከከተማው ነዋሪዎች ጋር ቀጥተኛ ግንኙነት አላቸው የተባሉ ዲፕሎማቶችም ይህን አረጋግጠውልኛል ብለዋል ሮይተርስ። ዲፕሎማቶቹ እንዳሉት በከተማዋ ሰሜናዊ ክፍል ሐምዳይ በሚባል አካባቢ ፍንዳታው ተሰምቷል። ታዲያ ይህን ማምሻውን የተሰማውን ዜና ተከትሎ በርካቶች ከየአቅጣጫው የደስታ መግለጫቸውን እያሰሙ ይገኛሉ። ከነዚህ መካከል አክቲቪስቱ ስዩም ተሾመ ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች ማለት ይሄ ነው በሚል ርዕስ ባሰፈረው አጠር ያለ ጽሑፍ እንዲህ ሲል ደስታውን ገልጿል። ምን ማለት እንዳለብኝ አላውቅም። ምን ማድረግ እንዳለብኝ አላውቅም። ለምን ሰውነቴ እንደሚንቀጠቀጥ አላውቅም። አሁን መሳቅ አልችልም። አሁን ማልቀስ እፈልጋለሁ። ይሄን አውሬ ስርዓት ለመጣል በተደረገው ትግል ለሞቱት አለቅሳለሁ። በመላ ኢትዮጵያ በግፍ ለተጨፈጨፉ ንጹሐን አለቅሳለሁ። ከውድቀት ቋፍ ላይ ደርሳ ለዳነችው ሀገሬ አለቅሳለሁ። በውስጤ የተጠራቀመውን እልህና ቁጭት በእንባዬ እያጠብኩ ከውስጤ ማስወጣት እሻለሁ። ለብዙ ዓመታት በውስጤ ታምቆ ለቆየው እልህ፣ ላሳለፍኩት መከራ፣ እንቅልፍ አልባ ሌሊቶች፣ ከሁሉም በላይ ደግሞ ሳልሞት በሕይወት ኖሬ ይህን ቀን በማየቴ ብቻ እድለኛ ነኝ። ኢትዮጵያ ለዘላለም በልጆቿ ታፍራና ተከብራ ትኖራለች። ይህን ቀን ለማየት ላበቁኝ በሙሉ ታላቅ ክብርና ምስጋና ይገባቸዋል ብሏል። ስናፍቅሽ አዲስ በበኩሏ በዚህ ግጭት የትግራይ ሕዝብ ክፉ እንዳይደርስበት ያላትን ምኞት እንደሚከተለው ገልጸዋለች። ፈጣሪ ሆይ፣ ስለ ደጋጎች ወገኖቻችን ስትል የክፉዎችን ክፉ መንፈስ ሰብረህ ሕዝብህን አድን፣ ኢትዮጵያውያኑን ጠብቅ፣ የኢትዮጵያን ጠላቶች ያለ ንጹሕ ነፍስ ጥፋት አውድም። እኛ ግድ የሚለን ዘርፈው ውስኪ ስለሚራጩት ሳይሆን ተዘርፈው የኩሬ ውሃ ስለሚጠጡት ትግራዋይ ነው። የሌላ ሀገር ፓስፖርት ስለጨበጡት ሳይሆን ብሔራቸው መታወቂያቸው ላይ ስለተጻፈና በሌቦች ዳፋ ስለሚሸማቀቁ ንጹሐን ነው። የሰለጠነ ሀገር ሆነው ባልሰለጠነ ምኞት ሀገር ስለሚያፈርሱት እፉኝቶች፣ ተርባ ልጇን ያስተማረች ደግ እናት ልጇን ለፍሬ እንዲያበቃላት ሰላምን እንድታገኝ ነው። መርከብ ስለሚሸጡት ሳይሆን በድህነት ሳቢያ በመርከብ ሲሰደዱ ባህር ሰጥመው ስለሚቀሩ ወጣቶች ነው።
እኛ ግድ የሚለን አዎ ስለ ወገኖቻችን ነው። ስለ ባንዳ ልጆች ሳይሆን ስለ ደጃች አሉላ ልጆች፣ ሀገር ስለሸጡት ሳይሆን እንደ ባሻ አውሎም ሀገር ስላዳኑት ነው። ወገን ዘር እንዳይተካ ስለሚያደርጉት ሳይሆን በወሊድ ምክንያት ስለሚሞቱት ነው። የ100 ዓመት ታሪክ ስለሚሉት የታሪክ ሌቦች ሳይሆን የ1000 ዓመት ቅርስ ስለጠበቁልን የታሪክ ባላደራዎች ነው። እኛ ግድ የሚለን ስለ ወገኖቻችን ተጋሮች ነው። በአድዋ ስለሚያፍሩት የቅኝ ገዢ ተላላኪዎች ሳይሆን ቅኝ ገዢን ስለመከቱ ጀግኖች ነው። የወገንን የዕለት ጉርስ ስለሚነጥቁ ሳይሆን ከዕለት ጉርሳቸው ማጉረስ ባህላቸው ስለሆነው ደጎች ነው። ስለ ሃይማኖት አልባ ሶሻሊስቶች ሳይሆን በምህላ ሀገር ስለሚጠብቁ አማኞች ነው። እኛ ግድ የሚለን ስለ ተጋሩ የገዛ ወገኖቻችን ነው። የተጋሩ ቋንቋ ስለሚናገሩና ተጋሩን ከወገኑ እንዳይደማመጥ ስላደረጉት አስገንጣዮች ሳይሆን ያለ ቋንቋ ከወገናቸው ጋር በልብ ስለሚግባቡ ወገኖቻችን ነው። የእርዳታ ጥሬ ሸጠው ጦር መሳሪያ ስለሚገዙ አረመኔዎች ሳይሆን ጥሬ በልተው የሀገር ቅርስ ስለሚጠብቁ የገዳማት አባቶች ነው። የሀገር መሬት ስለሚወሩ ሳይሆን የተራቆተ መሬት አረንጓዴ ስለሚያደርጉ ነው። አክሱም ኤርፖርትን ስላፈረሱት ሳይሆን አክሱም ሐውልትን ስለጠበቁት ነው። ኢትዮጵያን ስላራቆቱት ሳይሆን አብርሃ ወአጽብሃን ስላለሙት ነው። እኛ ወገኖቻችን የኢትዮጵያ ወዳጆች ናቸው። ስለ እነሱ ስለ ንጹሐኑ ግድ ይለናል። ስለ ወንበዴ፣ ስለ እናት ጡት ነካሾች፣ ስለ ትግራይ ሕዝብ ጠላቶች፣ ስለ ትግራይ ምድር አጥፊዎች፣ ስለ ኢትዮጵያ የብዙ ዘመን መከራዎች ግን መጨረሻቸው እንዲሆን እንመኛለን። ውድ ቤተሰቦቻችን፣ ከዚህ በመቀጠል በዛሬው ዕለት የተሰማውን ሌላኛውን አንገብጋቢ መረጃ አጋርተናችሁ መሰናዷችንን እንቋጭ። የአገር ክህደት ፈጽመዋል የተባሉት የእስር ማዘዣ ወጣባቸው። የአገር ክህደት ወንጀል በፈጸሙና በተለያዩ እርከን በሚገኙ ወታደራዊ ሹማምንት በፈጸሙት የዘረፋ ወንጀል ንብረታቸው የሚፈለግ የጁንታው ህወሓት ቡድን አባላትና በአገር ውስጥና ባህር ማዶ ሆነው የተለያዩ ሚዲያዎችን በመጠቀም አገር አፍራሽ መረጃ በሚያሰራጩ ግለሰቦች ላይ የመያዣ ትዕዛዝ መውጣቱ ተገለጸ። የፌዴራል ፖሊስ ኮሚሽን ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ ቀደም ሲል በፈጸሙት የሀገር ክህደት ወንጀል የመያዣ ትዕዛዝ ከወጣባቸው 117 ጀነራል መኮንኖች፣ ከፍተኛ መኮንኖችና የበታች ሹማምንቶች በተጨማሪ ስማቸው ቀጥሎ የተገለጸው ሰባት በተለያየ እርከን ላይ የሚገኙ ወታደራዊ ሹማምንት ላይ የመያዣ ትዕዛዝ እንዲወጣ ተደርጓል። በዚህም መሰረት አንደኛ ሜጀር ጀነራል ዘውዱ ኪሮስ ገብረ ኪዳን፣ ሁለተኛ ኮሎኔል ተወልደ ገብረ ትንሳይ፣ ሶስተኛ ኮሎኔል ገብረ እግዚአብሔር ዓለም ሰገድ፣ አራተኛ ኮሎኔል የማነ ገብረ ሚካኤል፣ አምስተኛ ሻምበል ተወልደ ገብረ መድህን፣ ስድስተኛ ኮሎኔል ጌትነት ግዳያ፣ ሰባተኛ ኮሚሽነር ረታ ተስፋዬ ናቸው። በተያያዘም ቀደም ሲል የነበራቸው ወታደራዊ ኃላፊነትና ከጁንታው የህወሓት ቡድን ጋር ያላቸውን ጥብቅ ትስስር ተጠቅመው ከፍተኛ የዘረፋ ወንጀል በመንግስት ላይ በመፈጸም ከፍተኛ ንብረት ማካበታቸው የተደረሰባቸው 20 ግለሰቦች ስማቸው ቀጥሎ ተገልጿል። በዚህም መሰረት ሌተናል ጀነራል ታደሰ ወረደ ስልጠና ዋና መምሪያ ጡረተኛ፣ ሜጀር ጀነራል ገብረጋድሃና ገብረዲላ መረጃ ዋና መምሪያ ጡረተኛ፣ ሜጀር ጀነራል ተክለ ብርሃን ወልደ አረጋይ ወይም ሳንቲም የኢንሳ ዳይሬክተር ጡረተኛ፣ ሜጀር ጀነራል ብርሃነ ነጋሽ ወይም ወዲ መድን ሚኒስትር ዴኤታ ጡረተኛ፣ ሜጀር ጀነራል ማሾ በየነ ምስራቅ እዝ አዛዥ ጡረተኛ፣ ሜጀር ጀነራል ኢብራሂም አብዱል ጀሊል ሎጂስቲክ ዋና መምሪያ ጡረተኛ፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ማዕከላዊ እዝ አዛዥ የነበረ ጡረተኛ፣ ሜጀር ጀነራል ነጋሲ ትእኩ በሰላም ማስከበር ግዳጅ የከዳ፣ ብርጋዴር ጀነራል አባዲ ፍላንሳ ምስራቅ እዝ መረጃ ኃላፊ ጡረተኛ፣ ብርጋዴር ጀነራል ጸጋዬ ተሰማ ወይም ፓትሪስ ኢንስፔክሽን ዋና መምሪያ የነበረ ጡረተኛ፣ ብርጋዴር ጀነራል ምግበ ኃይለ ስልጠና ዋና መምሪያ ጡረተኛ፣ ብርጋዴር ጀነራል ተክላይ አሸብር ወይም ወዴ አሸብር የንዑስ እዝ አዛዥ የነበረ ጡረተኛ፣ ብርጋዴር ጀነራል ኃይለ ሥላሴ ግርማይ ወይም ወዲ እበይተ ዘመቻ ዋና መምሪያ ጡረተኛ፣ ብርጋዴር ጀነራል ሙሉጌታ በርሄ የአጋዚ ክፍለ ጦር አዛዥ የነበረ ጡረተኛ፣ ኮሎኔል ተወልደ ገብረ ትንሳይ መከላከያ መረጃ ጡረተኛ፣ ኮሎኔል ገብረ እግዚአብሔር ዓለም ሰገድ መከላከያ መረጃ የነበረ ጡረተኛ፣ ኮሎኔል ደጀን ግርማይ የእዝ ስምሪት ኃላፊ ጡረተኛ፣ ኮሎኔል የማነ ገብረ ሚካኤል የአጋዚ ክፍለ ጦር አዛዥ ጡረተኛ፣ ኮሎኔል ገብረ ዮሐንስ አባተ ወይም ወዲ አባተ ምዕራብ ዕዝ 43ኛ ክፍለ ጦር አዛዥ ጡረተኛ፣ ሻምበል ተወልደ ገብረ መድህን ወይም ወዴ አድዋ ድሬዳዋ ያለ ቀደም ብሎ የወጣ ናቸው። ከህዝብ የዘረፉትን ንብረቶች ማስመለስ ይቻል ዘንድ ንብረቶቹ የሚገኙበትን ትክክለኛ አድራሻ በፌዴራል ፖሊስ ኮሚሽን ወንጀል መከላከል ቢሮ ስልክ ቁጥሮች ወይም የነጻ ጥሪ መስመር 861 ወይም በአካል ወንጀል ምርመራ ቢሮ በመገኘት እንድታሳውቁን የተለመደ ትብብራችሁን እንጠይቃለን ብሏል ፌዴራል ፖሊስ በመግለጫው። እንዲሁም በሀገር ውስጥና በውጭ ሀገር ተቀምጠው የተለያዩ የሚዲያ አውታሮችን በመጠቀም ሀገር በማፍረስ ተግባር ላይ የተሰማሩ ዶክተር ሕዝቅኤል ገቢሳ፣ ዶክተር አዋሎ ቃሲም፣ ዶክተር ኢታና ሀብቴ፣ ዶክተር ጸጋይ አራርሳ፣ አቶ ዳንኤል ብርሃኔ፣ አቶ ፍጹም ብርሃኔ፣ አቶ አሉላ ሰለሞን እንዲሁም ሰናይት መብራቱ በፈጸሙት የሀገር ማፍረስ ወንጀል በሕግ የሚፈለጉ መሆኑን የፌዴራል ፖሊስ ኮሚሽን በመግለጫው አስታውቋል።